ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮችና ተመልካቾቻችን፣ የዛሬ እንግዶቻችን አክቲቪስት ገረሱ ቱፋና ጋዜጠኛ ክንፉ አሰፋ ሁለቱም ካሉበት አውሮፓ ነው። በወቅቱ የሀገራችን ጉዳይ ላይ እንድንወያይ ጋብዘናቸዋል። ጤና ይስጥልኝ ገረሱ፣ እንደምናመሸ እንደምንሰነበትክ?
እንደምን ሀብታሙ።
ክንፉ እንደምናመሸ እንደምንሰነበት? እግረ መንገዴንም እንኳን አደረሳችሁ።
እንኳን አብሮ አደረሰን። እኛ በጣም ደህና ነን።
ከልብ አመሰግናለሁ። ገረሱን ዶክተር አብይ ከመመረጣቸው በፊት በተለይም የአቶ ለማ ቀኝ እጅ ተደርገው ይቆጠሩ ስለነበር እሳቸውን ከሚደግፉ ወገኖች ነህ ብዬ ተስፋ አደርጋለሁና አንዳንድ የምትጽፋቸው ነገሮች ለማየት እሞክራለሁ። እንደው ዶክተር አብይ እንግዲህ ተመረጡ። ያንን የመሰለ እንግዲህ ብዙዎችን ያስገረመ ያስደነቀ ንግግር አድርገዋል። በሀገር ውስጥም በውጭም ተቃዋሚዎችም እንግዲህ ንግግራቸውን በበጎ መንገድ ነው የተቀበሉትና ምናልባት ይሄ ለመጀመሪያ ጊዜ ሊሆን ይችላል ባለፉት 27 ዓመታትና ይሄን ትልቅ እድል ተጠቅመው ለውጥ ያመጣሉ ብሎ የሚያስቡ ወገኖች አሉ። በሌላ በኩል ደግሞ የነበረው ስርዓት ዶክተር አብይ ከመናገር ውጪ ምንም ሊያሰራቸው የሚችል አይደለም። እንደውም ህዝቡ ይሄ ሁሉ መስዋዕትነት ተከፍሎ እንዲዘናጋ እየተደረገ ነው የሚልም አልፎ አልፎ ወቀሳ የሚያቀርቡ ወገኖች አሉና እንግዲህ የመንግስትን ዋና ዋና ስልጣን ህወሓት በተቆጣጠረበት ሁኔታ እንግዲህ ዋና ዋና የጸጥታ መዋቅሮችን፣ የኢኮኖሚ መዋቅሮችን፣ የመገናኛ ብዙሃኑን በአጠቃላይ አንድ መንግስት ስልጣኑን ተግባራዊ ማድረግ የሚያስችሉ ሁሉንም ስልጣኖች ማለት ይቻላል የተቆጣጠረበት ሁኔታ አለ። እንግዲህ አልፎ አልፎ ለሰዎች ለስም ከሚቀመጡት በስተቀርና ይሄ በሆነበት ሁኔታ ዶክተር አብይ በእርግጥ የተናገሩትን ተግባራዊ ማድረግ የሚያስችል ለውጥ ያመጣሉ በዛ ሀገር ላይ?
እሱም በእርግጠኝነት መናገር በጣም ይከብዳል። አንደኛ ዶክተር አብይን ወደ ስልጣን ያመጣው I think አንድ አምስት ነገር ነው የሚመስለኝ። አንደኛው ይሄ ኦሮሚያ ውስጥ የነበረው የህዝብ ተቃውሞ ነው። ኦሮሚያ ውስጥም አማራ ክልልም የነበረው የህዝብ ተቃውሞ ነው። ሌላኛው ኦህዴድ ውስጥ የነበረው የአመራር ለውጥ ነው። ሶስተኛው ደግሞ በብአዴንና በኦህዴድ መካከል የተፈጠረው አጋርነት ነው የሚመስለኝ እና ሌላኛው ደግሞ ህወሓትም ራሱ በፊት የነበረው ሁኔታ እየተዳከመ I think ድርጅታዊ አቅሙ እየተመናመነ እዛ ሲፈጥር የነበረው ሁኔታ እንደ በፊቱ አለመሆኑ ነው። ሌላኛው ደግሞ ዓለም አቀፍ ሁኔታውም I think support ነው የሚመስለኝ። ስለዚህ እነዚህ ነገሮች የተወሰኑ ቃል የገቡትን በተወሰነ ደረጃ ቃል ማክበር ከቻሉ I think እነዚህ ድጋፎች ይቀጥላሉ የሚል እምነት አለኝ። አንደኛ እነዚህን alliance ኦች በደንብ ማጠንከር አለባቸው። ከደቡብ ድርጅት ጋር እንደዛ ካጠነከሩ ኢህአዴግ ውስጥ I think የበላይነት ሊኖራቸው ይችላል። Democratic centralism የሚባለውም ነገር ከዚህ በኋላ እነሱ ከብአዴን ጋር ያላቸው አጋርነት፣ ከደቡቡ ጋር ያላቸው አጋርነት በደንብ ማጠንከር ከቻሉ I think against TPLF ነው ከዚህ በኋላ ሊሰራ የሚችለው ራሱ በነበረው ሁኔታ ከቆየ። የሚለውን ነገር ለማድረግ ከፈለገ I think አንደኛ የ security እና የ military structure ኡን በፍጥነት I think ሰጥቶ ሪፎርም አድርጎ አንዳንድ በጣም bold የሆኑ እርምጃዎችን በጊዜ መውሰድ ያለበት ይመስለኛል። ህዝቡንም የሚያሳምኑ፣ በስርዓት ውስጥም ደግሞ እነዚህ የዋነኛ የስልጣን ምንጭ የሆኑ የ security፣ የደህንነት፣ የ military structure ኦችን በተወሰነ ደረጃ ለውጥ ማድረግ ያለበት ይመስለኛል። ዓለም አቀፍ ሁኔታውም ከእሱ ጋር ያለ ነው፣ ህዝቡም ከእነሱ ጋር ነው ያለው እና ከዚህ በኋላ መቀልበስ I think አደጋ ነው የሚፈጥረው። አጠቃላይ ህዝቡም ደግሞ እንደዚህ አይነት ሁኔታዎች በተደጋጋሚ አይመጡም። እዛ ሀገር ውስጥ ፖለቲካ በጣም የተከፋፈለበት ጊዜ ነው። ብዙ ጊዜ even ለምሳሌ በኦሮሞ ውስጥም ራሱ unifying figure ብዙ የለም፣ በሌሎችም ህዝቦች። ስለዚህ በጣም የተከፋፈለ ፖለቲካ ውስጥ አብዛኛው ሰው ከተለያየ ሁኔታ ተነስቶ መደገፉ ራሱ እንደ asset ሊታይ የሚችል ነው። ሀገሩ ብዙ አደጋ ውስጥ ያለበት ስለሆነ እነዚህ ነገሮች ማባከን ያለብን አይመስለኝም። ሌሎች ትግሎች አስፈላጊ እንኳን ቢሆኑ ለእነዚህ በቂ ጊዜ ሰጥተን እዛ ውስጥ የሚደረገው ለውጥ እየታገዘ እንዲሄድ ካደረግን I think ማለትም ግለሰቦች system ኡን በአንድ ጊዜ ይቀይራሉ ብሎ ማመን አይቻልም። ግን ግለሰቦች ብቻ አይደሉም። ብአዴን ውስጥም አሉ፣ ኦፒዲኦ ውስጥም ሰዎች አሉ። ካቢኔዎቹን በደንብ ከዚህ ለውጥ ኃይሎች ውስጥ ካዋቀረ I think ቀስ በቀስ በ TPLF በኩል ያለውን ነገር እያደከመ ሊሄድ ይችላል። ስለዚህ እነዚህ እንዴት እንደሚወስድ I think ሰው security ውስጥም ነበረ፣ military ውስጥም ነበረ፣ ፖለቲካ ውስጥም ነው ያለው። በተወሰነ ደረጃ inside ምንድነው የውስጥ insight አለው። ስለዚህ እሱ ያግዛል ብዬ አስባለሁ። እነዚህ አይነት risk ኦችን ሳያውቅ የገባበት አይመስለኝም። ሙሉ በሙሉ ሁሉ ትግል በቃ እሱ ለውጥ ያመጣል ብሎ እዛ ላይ መተው ያለብን አይመስለኝም። ግን ትግሉ አሁን በተፈጠረው አዲስ ሁኔታ ውስጥ አዳዲስ ስትራቴጂዎችን፣ አዲስ ታክቲኮችን I think ከአሁኑ ሁኔታ ጋር የተገናዘበ አሁን ያሉ ለውጦችን ግንዛቤ ውስጥ ያስገባ ከሆነ ወደ ለውጥ እንሄዳለን ብዬ አስባለሁ። አብረን ማለት ነው።
ከልብ አመሰግናለሁ ክንፉ። እንግዲህ ይህ የዶክተር አብይን ንግግር መሰረት አድርገህም በመጀመሪያ እንግዲህ ያለውን ነገር በተወሰነ ደረጃ ለመጻፍ ሞክረሃል። ንግግሩ እንግዲህ የፈጠረው መነቃቃት አለ በሀገር ውስጥም ከሀገር ውጭም። ለመጀመሪያ ጊዜ እንግዲህ እዛ አካባቢ ካሉ ሰዎች የሀገሪቱን ብሔራዊ ማንነት፣ የሀገሪቱን ስም እንኳን በአግባቡ ለመጥራት ይቀፋቸው የነበሩ ሰዎች በዛ መድረክ ላይ እንደዛ አይነት ንግግር፣ በተለይም ደግሞ በተቃውሞ ጎራም ተደጋግሞ ይነሱ የነበሩ የፍትህ ችግሮች፣ የዝርፊያ ጉዳይ፣ እንግዲህ ሙስና ኮሚሽን ማቋቋም እንደ ትልቅ ጉዳይ ሲያይ የነበረ ስርዓት ሙስና ኮሚሽን ማቋቋም ብቻ ሌባን ሊያስቀር አይችልም የሚል በግልጽ የማመን ጉዳይ፣ ፍትህ ህዝቡ ይፈልጋል የሚል እንዲህ እንዲህ ያሉ ነገሮችና የንግግር ነጻነት እንዲከበር የጠቀሷቸው ጉዳዮች አሉና ዶክተር አብይ በእርግጥ ይህን ተግባራዊ ለማድረግ የሚያስችል ስልጣን አላቸው? አሁን
ስልጣን አላቸው የሚለው ህገ መንግስቱ ይመልሰዋል። ስልጣኑን በተመለከተ እንግዲህ ህገ መንግስቱ አሁን ቅድም ገረሱ ያነሳው የዲሞክራሲ ማዕከላዊነት የሚል core ወይም ዋናው የህወሓት መመሪያ የሆነው ነገር ህገ መንግስቱን የሚጻረር ነው። Actually ህገ መንግስቱ ሲቀረጽ ራሱ ጠቅላይ ሚኒስትሩ ነው እንዳለ ስልጣኑን የሰጠው። ያ ሆን ተብሎ የተደረገ ነው። በዛ ወቅት ጠቅላይ ሚኒስትር የሚሆነው ፕሬዚዳንቱ ሳይሆን ጠቅላይ ሚኒስትር የሚሆነው ወሳኝ የመወሰን ማንኛውንም ነገር የመወሰን ስልጣን አለው። ማንኛውንም ነገር የማድረግ ስልጣን አለው። ካቢኔውን የማዋቀር ስልጣን አለው። አንቀጽ 74 ላይ እንደዛ ይላል። ካቢኔዎችን በሙሉ አቋቁሞ ራሱ በፓርቲ ወይም በግንኙነታቸው ወይም በዘር ሳይሆን በችሎታቸው የማዋቀር ችሎታ አለው። እንግዲህ ዶክተር አብይ ወደ ጠቅላይ ሚኒስትር ከመጡ በኋላ የመጀመሪያው እርምጃቸው ያ speech ነው፣ ያ ንግግር ነው። ያ ንግግር ደግሞ በዓለም ዙሪያ ያለን ህብረተሰብ ያነጋገር ነው። ከኢትዮጵያ አልፎ በዓለም ዙሪያ ያለው ህብረተሰብ ያነቃቃም ነው። ተስፋ አለው፣ ስጋት አለው። እንደዛ ደግሞ በሌላ ወገን ጥላቻም የሚያንጸባርቅ ህብረተሰብ ይታያል። በዚህ በእሳቸው እዛ ስልጣን ላይ መምጣት ያ ከተለያዩ ወገኖች የሚመጣውን ጨምቀን ስናየው ግን በብዛት ተስፋውና ደስታን የፈነጠቀበት ህብረተሰብ ይበልጣል። ዛሬ እዛ እሳቸው የተወለዱበት አካባቢ ያሉ ደውዬ ነበር፣ አጋሮ፣ አዲስ አበባም እንደዚሁ በዓል በዓል እንደሚመስል ነው የነገሩን። በዚች በነበራቸው 5 ቀናት ውስጥ እንኳን የተፈጠረ ነገር አለ። በተለይ ባህር ዳር ወጣቶች እነ እስክንድር ነጋ መፈታት፣ even የኢንተርኔት አገልግሎት መለቀቅ እና እነዚህ ነገሮች ከዝም ብለው ከህወሓት ሰዎች ሊመጡ የሚችሉ አይደሉም ያለምንም ቅድመ ሁኔታ። እና እነዚህ ነገሮች እንግዲህ የጀመሩት ከምንድን ነው? ከንግግር ነው። ብዙ ጊዜ የሚናገሩት ዶክተር አብይ ቃል ነው የሚጀምረው ነው የሚሉት። ቃል ከዛ በኋላ የመፍጠር ኃይል አለው። የሚናገረውን ቃል ተግባራዊ ለማድረግ እንደሚችልና የሚናገረውን ቃል ለመኖር እንደሚችል እንግዲህ ከአንድን ሰው የምታየው ከስራው ነው፣ ከተግባሩ ነው፣ ከአነጋገሩ ብቻ ሳይሆን ከተግባሩ ነው። እና በድፍረት ያንን speech መናገራቸው ራሱ እዛ ፓርላማ ውስጥ፣ የማይደፈር ፓርላማ ውስጥ ኢትዮጵያዊነት ወይም ደግሞ ስለ ሙስና፣ በሙስና የተጨማለቀ ፓርላማ ውስጥ ስለ ሙስና ወንጀለኝነት እና እንዲሁም ከሁሉም በጣም የደነቀኝ ማንም ሰው በፈለገበት ስፍራ ሄዶ መስራት መብት አለው የሚለው የእነሱን የ ethnic federalism፣ በዘር ላይ የተመሰረተ ፌዴራሊዝም ያመጣውን ማነቆ ያስተዋልና በደንብ recognize ያደረገ፣ እውቅና የሰጠና ያ ነገር መጥፋት እንዳለበት የተናገረ ንግግር ከተናገሩ እኚህ ሰው ያንንም ህገ መንግስቱ የሚፈቅድላቸውን ነገር አያደርጉም ብሎ ለመናገር በጣም ይከብዳል። አለ ማነቆ ሊኖር ይችላል። በእርግጥ ህወሓቶች እንዳልተደሰቱ በብዙ መንገድ እናያለን። እሳቸው መመረጥ አሁን እርሱ በጠቀሳቸው 5 መስፈርቶች የሆኑ እንጂ ህወሓቶች አንገታቸውን አንቆ የያዛቸው ከኋላቸው የመጣባቸው ነገር ደግሞ አለ። በጣም በጣም አደጋ ውስጥ ነበሩ። በጣም ከፍተኛ አደጋ ውስጥ ነበሩ። በዚህ አይነት ሁኔታ ማምለጥ መቻላቸው እድለኞች ያደረጋቸው እንጂ በጣም ከፍተኛ አደጋ ውስጥ ነበሩ እና አሁን ለእነሱ እንደውም safe ነው። እና ይህንን የዶክተር አብይን እንቅስቃሴ እርምጃ እገታለሁ ብለው የሚሉ ከሆነ ዶክተር አብይን ሳይሆን የሚመቱት ትውልድን ነው እና ከትውልድ ጋር ነው እየጣሉ ያሉ። ከጀርባቸው ያለ በጣም ትልቅ ኃይል አለ። ያ ህዝብ ነው። ከዛ በላይ ደግሞ ወጣ ስንል international community አለ። ዓለም አቀፉ ህብረተሰብ እኚህን ሰው መደገፍ ብቻ ሳይሆን የተናገሩትን ቃል በተግባር እንዲያውሉ በአፋጣኝ ነው ያሏቸው እና አሜሪካ ፍጥነት ጨምሩበት ነው ያሏቸው፣ አይዘገይ ነው ያሏቸው። እና ያንን የመምታት እንግዲህ ፍላጎቱ ቢኖርም አቅሙ ላይኖራቸው ይችላል ህወሓቶች ብዬ ነው የምገምተው። ለምን አሁን እንደተባለው ወታደራዊ ዋናው ቁልፉ ነገር እዚህ ውስጥ ካቢኔ ውስጥ መከላከያ ሚኒስትሩና ደህንነቱ ነው። ደህንነቱን እነሱ ራሳቸው የዘረጉት ናቸው። ያውቁታል ከየት ጋር ገመዱ ሊሳብ እንደሚችል፣ የት ጋር እንዳለ ነገር ሁሉ። Military ውስጥም የነበሩ ሰው ስለነበሩ የ military ውን አወቃቀር፣ የ military ውን አካሄድ፣ even percentage ኡ ባለፈው አይቼ military ውስጥ ከላይ ያሉት አመራሮቹ ወይም ጀነራሎቹ ህወሓቶች ናቸው እንጂ በብዛት ያለው ወደ 30 ምናምን percent አማራ፣ 7% ኦሮሞ እና በጣም ጥቂት percent ነው። ያንን እንግዲህ በላይ አመራሮች ሲመሩት የነበረው ቢያዋቅርና በፍትሃዊ በሆነ መንገድ ቢያስኬደው ያንን ያለመውን ሀሳብ ወይንም ዓላማ ተግባራዊ ያደርጋል የሚል እምነት አለኝ። እነዚህ ሁለቱ ነገሮች ማድረግ ይችላል የሚል እምነት ያለኝ ከምን አንጻር ነው? እንግዲህ እነዚህ ሰዎች እስካሁን ድረስ ሲያደርጉ የነበረው ነገር መንገዱን ያውቀዋል። የት ጋር እንደተሳሳቱ ያውቃል። ችግሩ እንዳለ ያውቃል። ችግሩን ማወቅ ደግሞ ማለት ግማሽ መፍትሄ ማግኘት ነው እና ችግሮችን ማወቅ ነው ዋናው። እነዚህ ሰዎች እስካሁን ድረስ እዛ ቁጭ ብለው ችግር የህብረተሰቡን ችግር ያላወቁለት እና በንግግሩ የሰማነው እንግዲህ በዚህ በ speech ኡ በ35 ደቂቃው ንግግር አጠቃላይ የኢትዮጵያን ችግሮች፣ በአሁን ያለችበትን አገሪቷ ያለችበትን ችግሮች ዳስሶ መፍትሄዎችንም ያስቀመጠ ስለሆነ ያንን ያደርጋል፣ በቃሉ ይኖራል የሚል እምነት አለኝ። እንግዲህ ይህንን የምንሰማው እንግዲህ አብረውት ከሚሰሩ ሰዎች፣ ከዚህ በፊት አብረው ሲሰሩ የነበሩ ሰዎች የሚናገሩትን፣ even ጓደኞች የዶክተር አብይ ጓደኞች ይናገሩት ከነበረው አንድ በጣም impress ያደረገኝ ጌትሽ ማሞ የሚባል ዘፋኝ ታውቁታላችሁ፣ የተናገረው ነው። በጣም ጓደኛዬ ነው። ከፖለቲካ ሁሉ ውጣ፣ የአንተ ስብዕና እንደዚህ አይነት servility ውስጥ የሚያስገባ አይደለም ብሎ እንደመከረውም እና አይ ምናልባት ይህች ሀገር በእኔ ምክንያት ነጻ ትወጣለች፣ ፈጣሪ እኔን ተጠቅሞ ይህችን ሀገር ነጻ ያወጣል የሚል እምነት ይዞ የገባ ሰው ነው። የመርህ ሰው ነው፣ የእምነት ሰው ነው፣ የተግባርም ሰው ነው፣ የተማረም ሰው ነው ብዬ ስለማምን ይህንን ነገር ያደርጋል። ካላደረገ ግን ጉዳቱ አሁንም ቢሆን ህወሓት ላይ ነው ነው የምለው። ሀብታሙ።
ከልብ አመሰግናለሁ ገረሱ። እንግዲህ መቼም በህገ መንግስቱ የተጻፉትን ጉዳዮች ቢከበሩ ዛሬ ሀገሪቱ እንዲህ ላለ አጣብቂኝ ውስጥ የምትገባ አይመስለኝም እና ምናልባት በህገ መንግስቱ የተሰጣቸውን ስልጣን እንዴት ባለ ሁኔታ ተግባራዊ ያደርጋሉ? ህወሓት እስካልፈቀደ ድረስ ያንስ ተግባራዊ የሚያደርጉበት እድል አለ ወይ? እንግዲህ በኢህአዴግ ምክር ቤት ውስጥ የሚወሰኑ ውሳኔዎች በሙሉ ወይም ወደ ኢህአዴግ ምክር ቤትስ መጀመሪያ እንዴት አድርጎ አጀንዳ ይመጣል? ያንን ተግባራዊ የሚያደርግበት ግልጽ እድል አለ ወይ? ያንን ያሳያል አሁን ያለው ተጨባጭ ሁኔታ። ህወሓት በእርግጥ ተዳክሟል።
I think አንደኛው ማለት ክንፉም እንዳለው አብዛኛው ነገር ሲወሰን የነበረው በድርጅቱ ነው፣ በድርጅቱ executive ኮሚቴ እና በማዕከላዊ ኮሚቴ ነው፣ ወይንም በዚህ ምክር ቤት በሚሉት ነገር ነው። ይሄ ደግሞ በዲሞክራሲያዊ centralism በሚሉት ነበር ሲሄድ የነበር። ዲሞክራሲያዊ centralism ማለት አንድ ነገር በማዕከል እስኪወሰን ድረስ ተከራክሮ ከተወሰነ በኋላ ሁሉም ተግባራዊ እንዲያደርግ ማድረግ ነው። እስካሁን በነበረው ሁኔታ ህወሓት የፖለቲካም፣ የሚሊተሪም፣ የሴኩሪቲም፣ የኢኮኖሚም፣ የ idea ም የበላይነት ነበረው። በፊቱ በተለይ አቶ መለስ እስኪሞቱ ድረስ think አብዛኛው ነገር ሲደረግ የነበረው በአቶ መለስ ነው የነበረው። Idea ዎቹ መጀመሪያ idea ውን የሚያመጣው፣ ስለዚህ ሌሎቹ እንደ ተማሪ እዛ ቁጭ ብለው ሲሰሙና ከተወሰነ በኋላ ያንኑ ነገር ተግባራዊ ሲያደርጉ ቃል በቃልም ሲያስተጋቡ የነበረበት ሁኔታ ነው፣ የአነጋገር style ንም ጨምሮ። አሁን ግን የ balance of ዶክተር አብይ ሲመረጥ የተመረጠው በኦፒዲኦ ጥረት ብቻ አይደለም፣ በብአዴን እና በኢህአዴግ ጥረት ነው። የሶስቱን alliance ኡን ከጠበቁ ዲሞክራሲ democratic centralism በፓርቲ ውስጥ አሁን ለነ ዶክተር አብይ ነው እንጂ የሚሰራው ለ TPLF አይሰራም። Minority ነው እሱ እዛ ውስጥ። ስለዚህ የመጣውን አጀንዳ ማስወሰን ይችላሉ፣ የፈለጉትን አጀንዳ እዛ ላይ። Actually አሁን the first group democratic centralism የሚባለውን ራሱ system በፊት ሲገዙበት የነበረውን በጣም የበለጠ የሚጎዳው TPLF ስለሆነ እነሱ ናቸው የዚህ ተቃዋሚ የሚሆኑት እና እሱን ተጠቅመው እነሱን ራሱ መዋጋት ይችላሉ። የፈለጉትን ነገር እዛ ላይ ማስወሰን ይችላሉ። ያንን ነገር ለማድረግ ግን አሁን የጀመሩትን alliance በደንብ መጠበቅ አለባቸው። ሌሎች አዳዲስ ግጭቶችን እንዳይፈጥሩ I think ከሶማሌ ክልል፣ ከአፋር ክልል፣ ምክንያቱም እዛ አካባቢ አሁን አብዲ ኢሌን ገፍቶ 39ን ጠይቅ እንደዚህ አይነት ነገሮች አሉና እነዚህ ነገሮች tactically I think በአጭር ጊዜ ውስጥ መፍታት አለባቸው እና ሌሎችም ክልሎች በፊት የእነሱ የመሳሪያ የበላይነት ስለነበረ ጫና ፈርተው ነው እንጂ በፍቅር አይደለም ለ TPLF ሲላላኩ የነበሩት። እና አሁን military አካባቢ restructure ከተደረገ፣ security አካባቢ restructure፣ military ብቻውን ራሱ restructure ከተደረገ እና አንዳንድ key የስልጣን ምንጮች ከዛ ከወጡ ሌላው ክልል ራሱ ምንም አይነት incentive የለውም። ሌሎችም ድርጅቶች ለእነሱ ተላላኪ ለመሆን ምንም ምክንያት የለም እና ግን እነዚህ ነገሮች ውስጥ ያለውን እኛ አሁን ከውጭ ነው የምናየው። እዛ ውስጥ የኃይል አሰላለፉ ምንድን ነው የሚመስለው፣ ጥንካሬያቸው ምንድን ነው፣ ድክመታቸው ምንድን ነው፣ ምንድን ነው sensitive የሚለውን ነገር በደንብ ለመለየት ከዚህ ውጭ የሆነው መናገር በጣም ይከብዳል። እነዚህን ነገሮች ግን በትክክል manage ካደረገ I think የእነሱም አቅም የምንለውን አይመስለኝም። እንዳይመረጥ በሚችሉት መንገድ በሙሉ በተለያየ መንገድ እዛ ድርጅት ውስጥ እስከ መጨረሻ ደቂቃ ድረስ ራሳቸው ደብረጽዮንም ራሱ ሲመሰክር ነበር እና በተለያየ መንገድ የሚወጡ መረጃዎች እስከ መጨረሻ ተዋግተዋል። Nomination ኑን ራሱ ለመቀበል ወደ 4 ሰዓት ነው የፈጀባቸው። የሽፈራው ሽጉጤን 10 ደቂቃ ነው የፈጀው፣ የእሱን 4 ሰዓት እንደፈጀ ነው ከዛ ውስጥ የሚወጡ መረጃዎች የሚያሳዩት እና የተለያየ ደግሞ የማጥላላት ዘመቻዎችን
ያው በእጩነቱን ላለመቀበል ይደረግ የነበረው ክርክር ማለት ነው።
አዎ 4 ሰዓት ነው የፈጀው እና ይህንን እዛ ውስጥ የነበረ ሰው ነው የነገረኝ። እና እዛ አካባቢ ደግሞ በውጭም ደግሞ የተለያየ አይነት ማጥላላት ዘመቻዎችም ሲካሄዱ ነበረ። Capable አይደለም፣ capable ካልሆነ እነሱ ደካማ ሰው አይፈሩም። እንደውም ደካማነት እንደ ጥሩ መመዘኛ ሰውን ሲያስመርጥ ነበረ እዛ ሀገር ውስጥ እና ፍላጎት እና ቁርጠኝነቱን እንዳለው I think ብዙ ከእነሱ ቅርበት ያላቸው ሰዎች በደንብ ይናገራሉ። ደግሞ አጠቃላይ ህዝቡም ትግሉን ከመንግስት ውጭ የሆነ ትግሉን የሚቀጥለውም አሁን ያሉ አዳዲስ ነባራዊ ሁኔታዎችን በደንብ አንብቦ I think በዛ ላይ ተቃውሞ የሚያስፈልግበት ቦታ ተቃውሞ ካስፈለገ ግን ከሁኔታዎች በደንብ ያገናዘበ አይነት እንቅስቃሴ ማድረግ እና support ከተደረገ I think ለውጥ ያው revolutionary የሆነ እና በጣም ፈጣን ለውጥ ላናይ እንችላለን፣ ግን ወደ ተሻለ አቅጣጫ እንሄዳለን የሚል ተስፋ አለኝ።
ከልብ አመሰግናለሁ ክንፉ። እንግዲህ ቀደም ሲል የጠቃቀስካቸው ጉዳዮች ያሉ የህወሓት መዳከም፣ አንዳንድ አሁን በ5 ቀን ውስጥ ተወሰዱ የተባሉትን እርምጃዎች እንግዲህ እነ እስክንድር መጀመሪያ አስቀድሞ የተፈቱት ዶክተር አብይ ከመመረጣቸው በፊት ነው እና ደግሞ ታሰሩ። እንደገና አሁን HR 128 ከመጽደቁ በፊት እንግዲህ አንዱ ተደጋግሞ የሚነሳው ጉዳይ ይሄን አዋጅ ያላቸው ኮንግረስማኖች ሳይቀር የእነ እስክንድርን ጉዳይ ወደፊት ይዘው መውጣት ነው እንዲፈቱ ያደረገው። ዛሬም በሺ የሚቆጠሩ እንግዲህ ኦሮሚያን ጨምሮ በማዕከልም በፌዴራልም በክልልም በተለያዩ ቦታዎች እንግዲህ በርካታ እስረኞች አሉ እና እነሱ ሁሉ አልተፈቱም እና ይሄ እንደው እነሱ በየጊዜው የፈለጉትን ሰው እያሰሩ እየፈቱ ኢንተርኔት እያቋረጡ እየቀጠሉ ምናምን የሚሉት ነገር እንዲህ አይነቱ ነገር በእርግጥ ህዝቡ የህይወት መስዋዕትነት የከፈለው መሰረታዊ ጥያቄ ነው።
No፣ እነዚህ ሰዎች መታሰር አልነበረባቸውም። ዶክተር አብይም እዛ ፓርላማ ውስጥ ሲናገሩ መብትን እኛን የምንሰጣችሁና እናንተ የምትቀበሉት ነገር አይደለም፣ ይሄ የተፈጥሮ ጸጋችሁ ነው ያሉት። እነ እስክንድር መታሰር ከጅምሩም ራሱ ስህተት ነበረ። በቃ አይናቸውን አይንህን ያላማረህን ሁሉ የሚያስር ልክ እንደ ቅኝ ግዛት ያለ ስርዓት ነው ኢትዮጵያ ውስጥ የነበረው። ይሄ ሁሉም የሚያምነው ነው። የሚሰሩትን ህንፃና መንገድ አይደለም የምናየው። Transparent ያሉት incidental benefit እነዚህ ሰዎች ከቅኝ ገዢዎች ይለዩ የነበረው የሚለዩት እነዚህ የባሰ ሰውን እስር ቤት አስረው ያሰቃያሉ፣ ይገላሉ። ከዛ ውጪ ዝርፊያቸው አገሪቷን ልክ እንደ ባዕድ ሆነው እየጠሉ የሚያስተዳድሩ የነበረ ስርዓት ነበር የነበረው እና ከዛ ስርዓት ውስጥ እንግዲህ አሁን እንደምናየው ከውስጥ ከአሮጌው ስርዓት ውስጥ እና አዲስ የሆነ ነገር እየፈለቀ መምጣቱን ነው የምናየው። እና እንግዲህ በእርግጥ የሚደረግ ከሆነ በተግባር የሚደረግ ከሆነ ተቃዋሚዎችም የሚሉት ይሄ ነው፣ የሚፈልጉት ይሄ ነው። ሰው እኮ ስለ ሱስ ይዞት አይደለም የሚቃወመው፣ ሱስ ይዞት አይደለም ሰላማዊ ሰልፍ የሚወጣው፣ ሱስ ይዞት አይደለም የሚጮኸው። የሚደረገው ነገር እንዲቆም ያን ነገር አቆማለሁ ብለዋል። እኚህ ሰው ገና አዲስ ናቸው። በዚህ በ5 ቀን ጊዜ ውስጥ ያየነው ነገር እንደ ትንሽ tip of top of iceberg እንጂ ሁሉ ነገር መሆን አይደለም። እና ሁሉንም ነገር ለማድረግ ደግሞ ትንሽ ጊዜ ስለሚጠይቅ እስኪ ጊዜ እንስጥ የሚለውን ከሚሉት ጋር ነኝ እኔ ያለው። ጊዜ ቢሰጣቸው እኚህ ሰው የቃላቸውን ያደርጋሉ የሚል እምነት አለ። ሰው እንግዲህ ከሁሉም በላይ ተስፋ ተሰጥቶታል። አሁን ተስፋ ይሰጥ የነበረ መንግስት አልነበረም። ከዚህ በፊት የነበረው መንግስት ዲያስፖራውን ጽንፈኛ እያለ የሚሰድብ፣ አክራሪ፣ ጸረ ሰላም እያለ የሚሰድብ ስርዓት ውስጥ የነበሩ ሰው ናቸው እና ከዛ ወጥተው ዲያስፖራውን ያለፈውን ምዕራፍ ዘግተን በአዲስ ምዕራፍ ከልብ ይቅር ተባብለን እንሂድ የሚል የተስፋ ቃል የተናገሩ ናቸው። ተቃዋሚውንም ታሰረውን ህዝብ የተገደለውን ህዝብ ተስፋ የሰጡ ናቸው። የተገደለው ህዝብ ሁሉ ይቅርታ ብለን የምንክስበት ጊዜ ነው ብለው ተናግረዋልና እስቲ ጊዜ ጠብቀን እንያቸው። ይህን ሰው አያሰሯቸውም ያሰሯቸዋል የሚለው ሌላ ጥያቄ ነው። የዲሞክራሲያዊ አሰራር ለነገሩ እኮ ህወሓት ውስጥ አንዳንዴ መግደል ከፈለጉ ተነጋግረው አይደለም የሚገሉ፣ ወይም ማሰር ከፈለጉ ተናግረው አይደለም ማንኛውንም ፖሊሲ ማጽደቅ ከፈለገ የእነሱ circle ውስጥ ያለ ሰው ብቻውን ያጸድቀዋል። ካቢኔውን ማነው እነዚህ 160 አባላትን ሰብስቦም ላያደርጉት ይችላል። በአመት አንዴ ተሰብስቦ የሚያደርጉት ነገር እና ጠቅላይ ሚኒስትሩ ላይ ያለው power፣ ጠቅላይ ሚኒስትሩ ያለው power ኤታማዦር ሹሙንም የማዘዝ ሁሉ ነው። እንግዲህ እሱን ካቢኔውን ከማቋቋም እስከ ማዘዝ ድረስ ያለ power ስለ በእጁ ላይ ስላለ ያንን ጠቀመዋል የሚል እምነት አለን። የሚጠቀምበትን ምክንያቶች አሉ። ያንን ያደርጋል ስላሉ ነው resist ሲያደርጉ የነበሩ እንዳይመረጡ ለማ team እዛ እንትን ውስጥ ከፍተኛ ቦታ እንዳይ ከፍተኛ ርብርብ ሲደረግ ነበር። አሁንም ደግሞ ያንን ሁሉ አልፈው እዚህ ከደረሱ በኋላ የሚደረግባቸው ዘመቻ ያንን የሚጠቁም ነው። ስለዚህ እነዚህ በአንድ በኩል የህወሓት ሰዎች እንግዲህ ተቃውሟቸውን እያሰሙ ነው። ምክንያቱም እኛ ታግለን ብለው የሚናገሩት ነገር አለ። ደማችን አፍስሰን እንዲህ እዚህ ስልጣን ላይ ይዘናል እና ከኋላ የመጣ ምንም መስዋዕትነት ያልከፈለ ቦታውን አያያዝም ባዮች ናቸው። በፊት ጀምሮ ሲናገሩት የነበረው ምርጫ 97 ጊዜ በግልጽ ወጥቶና አዲሱ ሲናገሩት የነበረው ነገር ያ ነገር አስቆጭቷቸዋል እና አይጋ ፎረም ላይ መጽሐፍ የጀመሩት ዶክተር አብይ ጥላሸት መቀባት ከዛ ጋር የተያያዘ ነው እና ተስፋ አለ። ከተስፋው ጀርባ ደግሞ ህዝብ አለ እና ቢያንስ ቢያንስ ያን ንግግራቸውን በቃላቸው መኖር እንዲችሉ ትግል ያደርጋሉ ብዬ እምነት አለኝ እና ያንን ደግሞ ለማድረግ ጊዜ ይጠይቃል። እስቲ መማየት ነው።
ገረሱ፣ እንግዲህ በተለይ ይሄ ጊዜ እንስጥ የሚለው ነገር ህዝቡን ማዘናጋት ይሆናል። ለተቃውሞ የተነሳሳው ወገን አንድ ጊዜ እንዲበተንና እንዲመታ፣ ምክንያቱም የውስጥ ለውስጥ እስሩ ዛሬም ድረስ አልቆመም። ኦሮሚያ ውስጥ ወጣቶች አሁንም እየታፈኑ እየታሰሩ ያለበት ሁኔታ አለ። እንግዲህ አጋሮ ራሳቸው ዶክተር አብይ መመረጣቸውን ያስደስታቸው ቤተሰቦቻቸውን ጨምሮ የታሰሩበት ሁኔታ አለ። አሁን አንዳንዶቹ እንደተፈቱ የሚነገርበት ሁኔታ አለና ይሄ ባለበት ሁኔታ ውስጥ ህወሓት በእርግጥ አቅሙ ተዳክሟል ማለት እንችላለን። ሌላውስ ሲቃወም ለውጥ እንዲመጣ ሲጠይቅ የነበረው ኃይል ጊዜ ይሰጣቸው ብሎ እጁን አጣጥፎ ነው ወይ መቀመጥ ያለበት?
ህወሓት ማለት ነገሮችን በፈለገው መንገድ በፊት በነበረው መንገድ መቆጣጠር ቢችል ኖሮ I think እነዚህ ይሄም ነገር ለውጥ ራሱ አይመጣም ነበር። ማለት ሰዎች እዛ ሀገር የተለየ ነገር ተናገሩ ተብሎ በጣም ምንም አይነት የስልጣኑን threat የማያደርጉ፣ ምንም አደጋ ሊጋርጡ የማይችሉ ኃይሎች ግለሰቦችም ጭምር የ terrorist የሚለው መነኮሳትም እዛ አካባቢ የሆነ አይነት ተጽዕኖ ሊፈጥሩ ይችላሉ። ስልጣኑ መሰረት አደጋ የመጋረጥ ምንም አቅም የሌላቸው ሰዎች እና physically ም የመጉዳትም ሌላ ወደ violence የሚሄድ ሃይማኖታቸውም ተነስቶ ምንም ነገር ማድረግ የማይችሉ ሰዎችን terrorist ብሎ የሚያስር መንግስት ያለበት ሀገር ነው። ከነዚህ ነገሮች አልፎ አሁን የምንሰማቸውንም አንዳንድ ነገሮች የተደረጉ አንዳንድ ለውጦችንም ቢሆን አቅሙን ቢኖረው ኖሮ እንደፈለገ ነገሮችን ማሾር እና ማሽከርከር የሚችል ኖሮ እነዚህ ነገሮች ራሱ አይፈቅድም ነበረ። ስለዚህ የተወሰነ መዳከም እንዳለ ይሄ mystification ኑ በጣም ሁሉም ቻይ omnipotent በቃ ልክ እንደ የሆነ እዛ ሀገር ውስጥ ያለ ሉዓላዊ አምላክ ሁሉንም ነገር የሚችል አይነት ነገር አድርጎ ራሳቸውን የመሳሉ ሂደት ራሱ ትንሽ እየተሸረሸረ የመጣ ነው የሚመስለኝ እና በተወሰነ ደረጃ እነዚህ ከውጭ ወደዛ ሄዱ ናቸው አይደሉም፣ እዛ ውስጥ ያሉ ናቸው። አቅማቸውንም ያውቃሉ፣ የሚችሉትን ነገር ያደርጋሉ ብዬ አስባለሁ። ሌላው ሰው ማለት ብዙ ጊዜ በጭቆና ውስጥ ቆይተናል። በ2ና በ3 ቀን ውስጥ ደግሞ የምንቀይረው ወይንም በወራት ውስጥ የምንቀይረው ነገር የለም። ስለዚህ ጊዜ መስጠቱ ሰው ችግሩ ማለት ሰው ተቀመጥ ወይ ተነሱ ስላለ አይደለም የሚነሳው፣ ችግሩ ነው፣ ብሶቱ ነው የሚያስነሳው። ይሄ ብሶት መሰረታዊ በሆነ መንገድ ካልተፈታ ዶክተር አብይ እዛ ስለመጣና ጥሩ ንግግር ስላደረገ ብቻ አይቆምም። ግን ጊዜ መስጠቱ የሚያስፈልገው እኛ የምናደርገው ትግል እዛ ውስጥ እነዚህ የለውጥ ኃይሎች የሚያደርጉትን ነገር ወደኋላ የሚቀለብስ መሆን የለበትም። እሱን የሚያጠነክር ነው እንጂ ያንን ነገር የሚቀለብስ፣ ያንን ነገር የሚያደክም ነገር፣ ያንን ነገር የሚያወሳስብ የለበትም። አሁን የአስቸኳይ ጊዜ አዋጅ ነው ያለው። አስቸኳይ ጊዜ አዋጁ እንዲነሳ እንፈልጋለን። ቀጥሎ ምን ምን ማድረግ እንደምንችል ልናስብበት ይገባል። ዛሬውኑ ግን የሆነ አይነት ሰልፍ አድርገን እዛ ላይ የሆነ violence ተፈጥሮ፣ ምክንያቱም አሁን የቦታው security አለ፣ ይህንን ነገር sabotage ለማድረግ የሚያደርጉት ነገር አለ። መልሰው እሱ እንዲጠነክርና እንዲራዘምና ጊዜ justify እንዲያደርግ ሁኔታዎችን ካመቻቸን ህዝባችንንም እንጎዳለን። ሰውየውም ሊያደርጉ የሚችሉትን ነገር እጃቸው እንዲታሰር ማድረግ እንችላለን። ለዛ ነገር ነው ጥንቃቄ የሚያስፈልገው። ሁላችንም ገና revolutionary የሆነ ሁኔታ ተፈጥሮ ወያኔ ከዛ ተጠራርጎ ቢጠፋና ለውጥ ቢመጣ ምንም ችግር የለንም። ግን revolutionary በሆነ መንገድ እዛ ውስጥ በጣም አብዮታዊ በሆነ ሁኔታ እንዲለወጥ የምንፈልግ ከዛው ከመንግስት ውጭ ያለን ኃይሎች መምጣት ባለበት ለውጥ ላይ መሰረታዊ የሆነ ስምምነት የለንም። የጋራ ራዕይ መቅረጽ አልቻልንም። እዛ ሀገር ውስጥ ያሉ ተወዳዳሪ interest ኦችን ነገሮች በምን ቅርጽ መሄድ አለባቸው የሚለውንም ነገር ስምምነት የለንም። ስለዚህ እሱም አዲስ የራሱ አደጋም ይዞ እንደሚመጣም መረሳት የለብንም። ማለት ሰውን ከትግል ማስፈራራት አይደለም። እዛ ሀገር ውስጥ ወያኔ ተጠራርጎ እንዲጠፋ የምንፈልግ ኃይሎች ራሳችን እዚህ ያለነው ራሱ ኢትዮጵያ ከወያኔ በኋላ ምን አይነት ቅርጽ ልትይዝ ይገባል ብለን መከራከር ብንጀምር እኔና ሶስታችንም ራሱ ግልጽ የሆነ የጋራ ሁላችንም የምንስማማበት ማምጣት እስካሁን እዛ ደረጃ አልደረስንም። ስለዚህ ዋና ስራችን መሆን ያለበት በየቦታው የሚደረጉ የተለያዩ ትግሎች እየተደማመሩ ለውጦቹን ወደ ጥሩ አቅጣጫ እንዲገፉ ማድረግ ነው እንጂ ያለብን አይ ጊዜ መስጠቱ እንትን ብለን የእሱኑ ማድከም፣ እዛ ውስጥ የሚደረጉ ጥረቶችን መቀልበስ፣ እዛ ውስጥ የሚደረጉ ትግሎችን የሚያደናቅፉ ነገሮች ውስጥ መግባት ያለብን አይመስለኝም። ስለዚህ የተወሰነ መናበብ ቢኖርና በየቦታው የሚደረጉ ጥረቶች ሳይቆሙ ግን እየተመጋገቡ እየተደጋገፉ እንዲሄዱ ማድረግ ብንችል አይነት ነገር ነው። ማለት እኛም ራሳችን ብዙ ጊዜ እዚህ ውጭ ሀገርም የሚደረገው ትግል ብዙ ሰው ቁጭ ብሎ የሆነ አዳዲስ ሁኔታዎች ሲከሰቱ ነገሮችን ገምግሞ ምንድን ነው የነበረው በፊት ድክመት፣ ጥንካሬያችን ምን ነበረ፣ አሁን ያለው የስልጣን power holder ኡ ምን አይነት ጥንካሬ ነው ያለው፣ ምን አይነት ድክመት ነው ያለው፣ በአዲሱ አይነት ሁኔታ ውስጥ ደግሞ ምን አይነት ስትራቴጂ ነው የሚያስፈልገን፣ ምን አይነት ታክቲክ ነው የሚያስፈልገን ብሎ በአዲስ ሁኔታ ሁኔታዎችን አንብቦ እንደገና አዳዲስ ስትራቴጂዎችን የማምጣት ባህሉን የለንም። ዝም ብለን ነው እና የምንገፋው። እኛም ራሳችን I think በዚህ አዲስ ሁኔታ ውስጥ ራሳችንን እንደገና መገምገም ያለብን ይመስለኛል። ዝም ብለን ወደሚቀጥለው ትግል ከመሄዳችን በፊት ማለት ነው። Randomly የምናደርገው ነገር አደጋም ሊያመጣ ይችላል። ያኛውንም ሊቀለብስ ይችላል፣ ለእኛም ድል ላይሆን ይችላል። እያስፈራራው አይደለውም፣ ግን የምናደርገው ነገር በጥንቃቄ የተገኙ ድሎችን እነዚህ ትግሎችም እነዚህ ለውጦችም የተገኙት በዝም ብሎ ለማ ወይንም ደግሞ ዶክተር አብይ ስለፈለገ አይደለም። የህዝቡ ግፊት ባይኖር ኖሮ ይሄ ነገር አይፈጠርም ነበር። ግን ዛሬ የህዝቡ ግፊት እነሱ ስላመጣቸው ልክ ዛሬ ትላንትና የምንጠቀመውን አይነት ስልት፣ ትላንትና የምንጠቀመውን አይነት ስትራቴጂ የግድ ዛሬ መጠቀም ያለብን አይመስለኝም። አሁን ከተፈጠረው ሁኔታ ጋር መንግስት ውስጥ የለውጥ ኃይል የሆነ በተወሰነ ደረጃ evolutionary በሆነ መንገድ አዝጋሚ በሆነ መንገድ ለውጥ ለማምጣት የሚፈልግ reformist እዛ ካለ የእሱንም ጥረት እያገዝን የእኛንም ደግሞ ጥረቶችንም እያቀናጀን እንዴት ነው ይህንን ለውጥ እርስ በርሱ በማይጣረስ መንገድ ወደፊት የምንገባው የሚለው ነገር I think እዚህ ያለነው አዲስ መልክ ራሳችንን አዳዲስ ሁኔታዎችንም በደንብ መገምገም መጀመር ያለብን ይመስለኛል። በዚህ ሂደት ውስጥ ለሱም እዛ ለሚደረገውም ጥረት ጊዜ እየሰጠን ነገሮች ሲመጡ ደግሞ ራሳችንን ተዘጋጅተን እንጠብቃለን ብዬ አስባለሁ።
ከልብ አመሰግናለሁ። ክንፉ፣ እንግዲህ ኃይለማርያምም የወረዱበት መንገድ አልቻሉም። እሳቸው ብቻ ሳይሆን እንግዲህ በአጠቃላይ በዛ አብረዋቸው የቆሙት እንግዲህ ሚኒስትሮችም ሌሎች ስልጣናት እንግዲህ ስላልቻሉ ነው እሳቸው ስልጣናቸውን ለቀው የመፍትሄው አካል ሆናሉ ያሉበት ሁኔታ ያለ። ብዙ ጊዜ ጠቅላይ ሚኒስትሮች ሲመጡ እንደው ብዙ ሳይቆይ ነው እንግዲህ ካቢኔያቸውን የሚያዋቅሩበት ሁኔታ ነው ያለው። ከዚህ በፊት በነበረው ሁኔታ ያንን ነው ማየት የቻልነው እና አሁን ካቢኔ ማዋቀሩም ላይ መስማማት ያለ አይመስልም። በአንድ በኩል አቶ ሽፈራው ሽጉጤ አንዴ ኢህአዴግ ነው ጠቅላይ ሚኒስትሩ ይላሉ፣ በሌላ ጊዜ ደግሞ ሁሉም ካቢኔ መለወጥ አያስፈልግም የሚባል አለ። ዋና ዋና በተለይ እንግዲህ የጸጥታ አካባቢዎችም ሌሎችም አካባቢዎች ደግሞ እንደው ግለሰቦችም በስም ቢቀመጡ መዋቅሩ ሙሉ ለሙሉ እስካልተስተካከለ ድረስ ለውጥ አይመጣም የሚሉም ወገኖች አሉና ይሄ ራሱ መዘግየቱ ዶክተር አብይ ስልጣን እንዳላቸው ያሳያል። እንደው ስልጣን ካላቸውስ ካቢኔው ምን መልክ ሊኖረው ይችላል?
Okay፣ እንግዲህ ዶክተር አብይ አሁን ቃል ብቻ ነው የተናገሩት። ከቃሉ ነገር ከቃል ጀምረው ይላሉ እሳቸውም። ያ እንግዲህ መጽሐፍ ቅዱሳዊ ነው። መጀመሪያ ቃል ነበር፣ ከዛም ስጋ ሆነ የሚል ከዛ የተወሰደ ይመስለኛል። እና ምንድን ነው ያንን ቃል ወደ ተግባር ለመተርጎም ወይም በተግባር ለማድረግ አሁን እንዳልከው አንተም ሰው መዘናጋት የለበትም። ይሄ ነገር ሰው ቃል ተገብቷል ነበር የት አለ እያለ የመጠየቅ ግፊት ማድረግ I think ያለበት ይመስለኛል። ግን ምንድነው ሁሉም ነገር ከጊዜ የሚፈታው ሁሉም ነገር በአንድ night ውስጥ በአንድ ሌሊት የሚሰራ ነገር አይደለም። በጣም የተወሳሰበ ችግር ውስጥ ናት አገሪቷ ያለችው። ከሁሉም በላይ አሳስቦ የነበረው ያንን ህዝብ እርስ በርስ እልቂት ይፈጠራል፣ ደም መፋሰስ ይሆናል የሚል በጣም አጥልሎ የነበረ አደጋ ነበረ። በጣም አጥልሎ የነበረ የእልቂት አደጋ በተለይ በዘር ላይ የተመሰረተ ያ ነገር ጋብ ብሏል። አሁን ያ ጥሩ sign ነው። ያ መኖር የለበትም ብለን የምናምነው እንግዲህ በዚህ በየትኛውም ህብረተሰብ ውስጥ ያለን ሰዎች ሰው ከሰው ጋር መተራረድ የለበትም። ወንጀል የሰሩት በፍርድ ቤት ውሳኔያቸውን እስኪያገኙ ድረስ ያንን ነገር መጀመሪያ ካስቆምን እንግዲህ ሁለተኛው እንግዲህ የሚጠብቀን ነገር ምንድን ነው? እኚህ ሰው የተናገሯቸው በ35 ደቂቃ ችግሮችና መፍትሄዎች አሉ። እነዛ መፍትሄዎች ተግባራዊ ሆነዋል ወይ? በዚህ አሜሪካም እኮ መንግስት ሲቀየር 100 ቀን ይሰጠዋልና በ100 ቀን ውስጥ ይገመገማል እና ያንን ነው እኔ እንጠብቅ ያልኩት። እና ካቢኔ የመቀየርን በተመለከተ ጠቅላይ ሚኒስትሩ ስልጣን አለው ያንን የማድረግ፣ የማዋቀር፣ ደግሞም ማድረግም ግዴታ አለበት። ምክንያቱም እነዚህ አሁን የተሾሙት ካቢኔዎች ሁለት ጊዜ መሰለኝ ማን ነው ጠቅላይ ሚኒስትር ኃይለማርያም ደሳለኝ reshuffle ያደረጉት፣ አንዴ ጥልቅ ተሐድሶ አንዴ ተሐድሶ ምናምን እያሉ፣ እና ሁለቱም ጊዜ የመጡት ካድሬዎች ነበሩ። ወይንም ደግሞ ችሎታ ሳይሆን በችሎታቸው ሳይሆን በፖለቲካ ታማኝነታቸው የተሾሙ ናቸው። እውቀት ያለው ካቢኔ የካቢኔ ቡድን መቋቋም ያለበት ይመስለኛል። ይህንን ችግር ለመፍታት ችግሩ የ execution ችግር ስለሆነ የህገ መንግስት ችግር የለብንም እኛ። ህጉ በጣም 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 ሁሉም ነገር ያሟላ ህግ ነው ህገ መንግስቱ ከአንቀጽ 39 በስተቀር። እና ያንን ህገ መንግስት ተግባራዊ ሊያደርግ የሚችል bold የሆነ ችሎታ ያለው ለፖለቲካ ሳይሆን ለህዝብ ታማኝ የሆነ ካቢኔ ማቋቋም ካልቻሉ ይህንን ችግር ሊፈቱት የሚችሉ አይመስለኝም። ያ የመጀመሪያው step ነው። ያን ደግሞ የማድረግ እንትኑ ስልጣኑ አላቸው፣ ህልሙም አላቸው፣ ቃልም ተናግረዋል እንግዲህ ለመቀየር። እና ይሄ ከጥልቅ ተሃድሶ ወደ ጥልቅ ዝቅጠት ውስጥ የገባው ካቢኔ መጀመሪያ መፍረስ አለበት ይህንን ችግር ለመፍታት የሚል እምነት ነው ያለኝ። ይህንን እንግዲህ ለማድረግ አሁን የምንሰማቸው አንዳንድ ነገሮች አሉ። አንዳንድ ተግዳሮቶች እየመጡ ነው። በስር የሚዋቀሙ እየተዋቀሩ ያሉ task force ኦች በህወሓት ውስጥ እንዳሉ ምናምን ይነገራል። እና ይህንን ሁሉ break አድርጎ ጠቅላይ ሚኒስትር የሆነ ሰው በእንደዚህ አይነት ታኮዎች I think መቆም ያለበት አይመስለኝም የተናገሩ። ያለበለዚያ ያላቸው አማራጭ አላሰራ ካሏቸው አላሰራልኝ ማለት ነው። ያኔ ከዛ በኋላ መልሱን ከህዝብ ያገኙታል፣ ከእሳቸው ሳይሆን። እኚህ ሰው የህዝብ ትግል ውጤት ናቸው። የህዝቡ አመፅ ገንፍሎ ላይ ያስቀመጣቸው ናቸው። እና አሁን እሳቸው እዛ መቀመጥ ነው የህዝቡን አመፅ ወይም ደግሞ ያ የገነፈለ ያ የተዳፈነ እሳት ሊያበረደው እና anytime ሊነሳ የሚችል ገሞራ እሳተ ገሞራ ላይ ነው ቁጭ ያሉት ህወሓቶች። እና ያንንም ፈርተው ይመስለኛል ያለ ፍላጎታቸው እነዚህን ህልም ያላቸውን ሰዎች እዛ ቦታ ላይ እንዲቀመጡ ያደረጓቸው። ስለዚህ አሁንም እኔ የምለው ምንድን ነው፣ ጊዜ ይሰጣቸውና እኚህ ሰውዬ የሚያደርጉትን በአንድ ወር በሁለት ወር ጊዜ ውስጥ ማየቱ የተሻለ ይመስለኛል ከትችቱ እና ምንድን ነው አሁን ብዙዎች አንዳንዶች ስጋት አላቸው፣ አንዳንዶች ደግሞ ክፉኛ የሆነ ጥላቻ አለባቸው በእኚህ ሰው ላይ ምክንያቱ በማይታወቅበት በ personal ናቸው ህይወታቸው ይመጣሉ። አሁን ነገር እሱ እንዳለው እዛ ውስጥ ሲነጋገሩ የኢህአዴግ executive ኮሚቴ ውስጥ ይሰራባቸው የነበረው mischief ሁሉ በእነ አባዱላ ሆኖ ሳይጨምር ይሰራባቸው የነበረች mischief ነበረ እዛ ቦታ ላይ እንዳይቀመጡ፣ ከተቀመጡ ይህን ነገር ያደርጉታል ብለው ስላሰቡ እና አሁን ተቀምጠዋል፣ ያደርጉታል የሚል እምነት አለ። ይህንን እንዳያደርጉ እንቅፋት የሚሆኑ ከሆኑ ግን እንቅፋት የሚሆኑ ሰዎች ራሳቸው ላይ ገመድ ማንጠልጠል ይሆናል ብዬ ነው የማምነው።
ከልብ አመሰግናለሁ ገረሱ። እንግዲህ አቶ አባይ ፀሐዬ በተለይ የህዝብ ቁጥርን መሰረት አድርጎ እንግዲህ ከዚህ ቀደም ደጋግመው ተነግረዋል። ባለፉት 27 ዓመታት እንዴት አድርገው የትግራይን ክልል ከሌላው ክልል በተሻለ ደረጃ ለመጥቀም የሀገሪቱን በጀት እንኳን በተለያዩ የማጭበርበሪያዎች እንደሚወስዱ ተደጋግሞ ተገልጿል። አሁን በራሳቸው በአንደበታቸው አረጋግጠዋል። 100 ሚሊዮን ህዝብ ባለበት ሀገር ከሀገሪቱ ህዝብ 6% የሚሆነውን አካባቢ በበጀት ሲደረግ የነበረው ሁኔታ ላይ ጥያቄ መነሳት ሲጀምር ይሄ የሚሆን ከሆነ እንደውም ኢህአዴግ ይፍረስ እስከ ማለት ደረጃ የደረሱበት አለ። በተጭበረበረ መንገድ እንግዲህ አስቸኳይ ጊዜ አዋጁንም አጽድቀዋል እና ይሄ ኃይል አሁን ስልጣን የለውም ብሎ መዘናጋት ያስፈልጋል ወይ? ይሄ ኃይልስ እንዲሁ አሁን አጭበርብሬ ለጊዜው በነ ዶክተር አብይ ንግግር የተወሰነች ጊዜ ወስጄ ተመልሼ ስልጣኔን አጠናክሬ እቀጥላለሁ ቢል በሀገሪቱም በዚህ ስርዓት ላይም ሊመጣ የሚችለው አደጋ ምንድን ነው? ይህ አይነት ውስጥ ጨዋታ ያዋጣል ወይ?
እኔም አቶ አባይ ፀሐዬ I think በትግርኛ አንድ ቦታ ሲያወሩ ሰምቻለሁ። በህዝብ ቁጥር ይሄ የሚሰራው መንገድ፣ የሚሰራው መሰረተ ልማት፣ ትምህርት ቤት፣ ዩኒቨርሲቲ ምናምን ነገር፣ ሆስፒታል ከህዝብ ጋር ቁጥር ጋር የሚያያዝ ከሆነ ከኢህአዴግ ሁላ እንወጣለን የሚል በጣም undemocratic የሆነ፣ በየትኛውም ሀገር ውስጥ necessarily የብሔር ላይሆን ይችላል። በየትኛውም ሀገር ውስጥ rule የሚያደርገው majority የሆነ ነው። ማለት በእኛ ሀገር ፖለቲካ አብዛኛው በብሔር ላይ የተመሰረተ ነው። ስለዚህ alliance ኦቹም በብሔር መካከል ነው። ወደፊት economic situation ኑ አድጎ አሁን ያሉ የብሔር የምናምን ጥያቄዎች ሙሉ በሙሉ ተፈቱና ከ identity ወደ ideology የሚተላለፍ ከሆነ፣ Labour Party ካለ or ሌላ አይነት የካፒታሊስት ፓርቲ እዛ ሀገር ውስጥ የሚመሰረት ከሆነ ያንን ሰፊ መሰረት ያለው ድርጅት ነው የአገሪቷን rule የሚያደርገው። የሚያራምደውን ፖሊሲ የአብዛኛውን መራጭ ህዝብ ነው። ማለት ዲሞክራት አሜሪካ ውስጥ ሲመሰረት ዲሞክራቱ middle class ኡ ምናምን ነገር ነው የሚወክለው። እሱን ጥቅም ለማስከበር ጥረት ያደርጋል። ካፒታሊስቶቹ right wing ኦቹ ሲያሸንፉ ደግሞ የሀብታሞችን ሰዎች ጥቅም ለማስጠበቅ ጥረት ያደርጋሉ። እዚህ ሀገር ደግሞ የፖለቲካ structure ኡ እና አካሄዱ ሌላ ነው። እንደዛም ሆኖ ግን የአብዛኛው ህዝብ ጥቅሙ ከቁጥሩ ጋር ተመጣጣኝ የሆነ ጥቅም ማግኘት አለበት። አንድ ቦታ 10 airport ተሰርቶ ሌላ ቦታ ሁለት የሚሰራበት፣ በህዝብ ቁጥር ሲነጻጸር ደግሞ 10 20 እጥፍ የሚበላለጥ ከሆነ ሌላ ሌላ ጣጣ ነገር ነው እሱ። እና እነሱ ይህን ነገር ለመቀልበስ ወደኋላ ይላሉ የሚል እምነት የለኝም። ግን በእጃቸው ያለው tool prime minister መሆን በራሱ እነዚህ የ security ምናምን ነገሮች እንዳሉ ሆኖ እዛ office ውስጥ መሆን ራሱ በራሱ የራሱ power ይሰጣል። ሰውየው በግሉ እነዛን ነገሮች በደንብ ለመጠቀም ያለውን አጋጣሚዎች በሙሉ በደንብ ለመጠቀም ከጣረ፣ ሁለተኛ ደግሞ እዛ ሀገር ውስጥ ያሉ ሌሎችም ኃይሎች ከ TPLF ውጭ ያሉ ኃይሎችም የ TPLF domination ምንም የሚጠቅማቸው ነገር የለም። የብአዴን አሁን ይህንን እድል አግኝቶ ክልሉንም የበለጠ autonomous በሆነ መንገድ ራሱን በቻለ መንገድ ማስተዳደር ይችላል። ኦሮሚያ አካባቢ ያለ ከዚህ በተሻለ ሁኔታ የራሳቸውን ነገር ፕላን ማድረግ ይችላሉ። የ South ኡ ራሳቸውን ከዚህ በፊት በተሻለ ሁኔታ ራሳቸውን autonomous ሆነው ጥሩ አመራር ለማውጣት space ላይ ያገኛሉ እና TPLF ኦች እንደ በፊቱ የመሆን እድላቸው በጣም የተጣበበ ነው። ግን ይህንን ነገር ለማደናቀፍ ሌሎች ግጭቶች እንዲከሰቱ ይሄ ነገር sabotage ነገር ተፈጥሮ ደም ማፋሰስም ኖሮ ይሄ ነገር እንዲበላሽ አያደርጉም ማለት አይቻልም። ከተበላሸ ግን አጠቃላይ ህዝቡን ይጎዳል። የበለጠ ተጎጂ የሚሆኑት እነሱ ነው። ይሄንን ነገር ማበላሸት አብዮታዊ የሆነ ሁኔታን መጋበዝ ነው ለኔ። አብዮታዊ የሆነ ሁኔታ ውስጥ ደግሞ እንደዚህ አይነት ቅራኔ ባለበት፣ እንደዚህ አይነት ከፍተኛ የሀብት ክፍፍል ልዩነት ባለበት፣ የሀብት የ class የተፈጠረው የካፒታሊስት class እና ethnicity overlap ያደረገበት የተዋሃደበት፣ እዛ ሀገር ውስጥ 962 የሚሞሉ ሰዎች ሀገሪቷን 70% tax በሚከፍሉበት ሀገር ውስጥ አብዮታዊ ሁኔታ ከተፈጠረ የበለጠ ሊጎዳ የሚችለው ከዚህ በፊት ስልጣን ላይ የነበረው ኃይል፣ ከዚህ በፊት ሲዘርፍ የነበረው፣ ከዚህ በፊት ግጭቶችን organize ሲያደርግ የነበረው፣ ከዚህ በፊት በሀገር ውስጥ ቅራኔ ሲፈጥር የነበረው አካል ነው። ስለዚህ እነሱ rationally የሚያስቡ ከሆነ እዛ ሀገር ውስጥ positive ለውጥ እንዲመጣ በህዝብ ውስጥ መቋሰል ሳይኖር ወደፊት እንድንራመድ የሚፈልጉ ከሆነ እነዚህ ነገሮች ማደናቀፍ መሞከር ያለባቸው አይመስለኝም። ግን በየትኛውም ታሪክ ውስጥ በአንድ ወቅት ስልጣን ላይ የነበረ ቡድን በዛ ምክንያት privilege የሆነ የ security፣ የፖለቲካ፣ የኢኮኖሚ የበላይነት ያገኘና የፈለገው ነገር ማስፈጸም ሲችል የነበረ አካል እና ከሱ ስር ደግሞ ሄደው ጥቅሙ ሲጋሩና የሚንጠባጠበውን ነገር ሲለቃቅሙ የነበሩ ኃይሎች እንደዚህ አይነት ለውጥ ሲመጣ ልክ መብታቸው ከተነካባቸው ሰዎች የበለጠ ነው ቅር የሚላቸውና የሚደነግጡት፣ ለማደናቀፍም የሚጥሩት። አንድ Thucydides trap የሚባል አለ። በዓለም ላይ የ power balance shift ሲደረግ፣ በሁለት ኃይሎች መካከል የኃይል ሚዛን ለውጥ ሲደረግ ብዙ ጊዜ ኃይሉ እየቀነሰ ያለ ነው የመጀመሪያ ጦርነት የሚያውጀው። 70% የዓለም ጦርነት የታወጁት በዛ ምክንያት ነው። በሀገሮች መካከል ሊሆን ይችላል፣ በሀገር ውስጥም ሊሆን ይችላል። በዛ ምክንያት ብዙ አይነት ግጭቶችን ሊቀሰቅሱና አደገኛ የሆኑ ሁኔታዎችን ለመፍጠር ጥረት አያደርጉም ብዬ አላስብም። ግን እነዚህን ነገሮች በደንብ በጥንቃቄ ማድረግ ያለባቸው ነው የሚመስለኝ እዛ ውስጥ ያሉት። ውጭ ያለነውን ነገር ደግሞ ነገሮችን በቅርበት እየተናበብን እርስ በርሳችንን በደንብ እየተነጋገርንበት እነዚህ ነገሮች በአንድ አቅጣጫ እንዲሄድና ወደኋላ እንዳይቀለበሱ I think የማድረግ ጥረት ማድረግ ያለብን ይመስለኛል።
ከልብ አመሰግናለሁ ክንፉ። እንግዲህ ለጠቅላይ ሚኒስትሩ ለዶክተር አብይ አህመድ ጊዜ ይሰጥ የሚባል ከሆነ በእነዚህ ጊዜ ውስጥ ሊወስዷቸው የሚገቡ ዋና ዋና እርምጃዎች ምንድን ናቸው? ያንን የማያደርጉ ከሆነስ የህዝቡ ለውጥ ፈላጊው ኃይል ሚና ምንድን ነው? ዝም ብሎ እጁን አጣጥፎ ነው ጊዜው እስኪያልቅ ድረስ መጠበቅ ያለበት? ከአሁን ካሉበት ጊዜ ጀምሮ ሊወስዷቸው የሚገቡ መሰረታዊ ጉዳዮች በእርግጥ እዛ ሀገር ላይ ለውጥ እንደመጣ ለማሳየት የሚያስችሉ እርምጃዎችን መውሰድ አይጠበቅባቸውም ወይ?
በጣም እንጂ፣ በጣም እንጂ። የለውጥ ኃይሎችም እኮ አሁን እጃቸውን አጣጥፈው ቁጭ በሉ ማለት አይደለም፣ መሆንም የለበትም። ግን ተጀምሮ የነበረው አመፅ climax ላይ ነበር የደረሰው። ሰላማዊ በሆነ መንገድ ድምፁን የሚያሰማ ህዝብ እየታፈነ እየተገደለ ባለበት፣ torture እየተደረገ ባለበት የኢትዮጵያን የህወሓትን አገዛዝ በደንብ አድርጎ የሚገልጸው የጫልቱ ታከለ interview ብቻ ነው። በቃ እቺ ወጣት ልጅ ምን ያህል ስቃይ እንደደረሰባት ዩቲዩብ ላይ interview ዋን የሰማ ሰው በቃ ያ እሷ አንድ ሞዴል ናት። እንደዛ አይነት ስርዓት የነበረ ስርዓት በአንድ ጊዜ ተቀይሮ ዲሞክራት ይሆናል የሚል እምነት የለኝም። ከውስጡ የመጣ ነው። እንግዲህ አሁን ይህንን ኃይል፣ የኢትዮጵያን ሕዝብ ኃይል ትንሽ በመጠኑም ቢሆን ያበረደው፣ የተነሳውን ኃይል ያበረደው ያ ነገር ነው። ያን እንግዲህ ሲናገሩ እኚህ ሰው ፓርላማ ውስጥ ሲናገሩ የገቧቸው ቃላት አሉ። ቀን አልጠቀሱም፣ ግን የገቧቸው ቃላት አሉ። አንደኛ ተቃዋሚ ፓርቲ ራሱ ተቀናቃኝ ፓርቲ አይደለም ነው ያሉት። እና ይሄን ማለት ራሱ በአንድ በኩል እንግዲህ ከዚህ በፊት እንደ ጠላት ሲታይ የነበረን እንደ ወገን self belongingness እንዲሰማ ያደርጋል። ዲያስፖራውን እንደዛ ሲሰደብ የነበረውን ዲያስፖራ እና ኑ ብሎ ጋብዘዋል። በጣም smart wise ሀሳብ ነው ያን ማድረጋቸው። ምክንያቱም ኤሽያ እነ ግብፅ፣ እኛ ጎረቤት ሀገር ያለች ግብፅ እንኳ ሳይቀር እነ ቻይና በሙሉ ያለ ዲያስፖራ አላደጉም። ዲያስፖራውን ሊያሳድግ የሚችለው አንድን ሀገር እና እየኳተኑ ያሉት ከዲያስፖራው ጋር እሳትና ጭድ ሆነው ነው እነዛ ሰዎች ከዚህ በፊት የነበሩት። ያን ተምረው እንግዲህ ጥሪ አድርገዋል። ያ ብቻ በቂ አይደለም። በተግባር ግን መደረግ ያለባቸው በጣም በጣም ወሳኝ ነገሮች አሉ። በተለይ የ democratic institutions ኢትዮጵያ ውስጥ የሉም። ዲሞክራሲ ሊመጣ፣ ዲሞክራሲ ወይ ፍትህ ኢትዮጵያ ውስጥ እንዲኖር ሊያደርጉ የሚችሉ institution ኦችን በሙሉ አፈራርሰዋቸው ወይንም የራሳቸው አድርገዋል። ህወሓት ዋናው core principle መደምሰስ ወይም መቆጣጠር ነው። ወይ ደምስሰዋቸዋል ወይም ተቆጣጥረዋቸዋል። ዋናውና ትልቁ ማድረግ ያለባቸው የምርጫ ቦርድ የሚባለው እንግዲህ በገለልተኛ ማቋቋም፣ ገለልተኛ በሆነ ኃይል። በነገራችን ላይ እንደዚህ ሲያደርጉ ለህወሓት በእርግጥ ህወሓትን ራሱ ተወዳድሮ በኢትዮጵያ ፖለቲካ ውስጥ የሚመረጥ ከሆነ እሱ ራሱ part of it አካል ነው። ግን ሊጎዳው አይችልም፣ ይጠቅመው ይሆናል እንጂ። አንዴ ምን ብለዋል ሄርማን ኮን፣ እነዚህ ሰዎች እኮ ምናልባት exit ነገር ቢሰጣቸው፣ ዋስትና ቢሰጣቸው ስልጣኑን ሙሉ ሰልችቷቸዋል። ሰው መግደልም ሰልችቷቸዋል እኮ እነዚህ ሰዎች። ሰው መግደል፣ ማሰር፣ ማፈን፣ መዝረፍ ሰልችቷቸዋል። በእጃቸው ላይ በጣም ብዙ ገንዘብና ደም ስላለ ዋስትና ስለሌላቸው ነው በቃ አለቅም መተናነቅ የያዙት የሚል logic አምጥቶ ነበረ። በአንድ በኩል ያሳምናል። ይሄ አሁን የዶክተር አብይ መምጣት፣ corrupted ያልሆነ ሰው፣ በሙስና ውስጥ ያልነበረ ሰው መምጣት እንደ ለማ group፣ እነዚህ ሰዎች በእርግጥ ለሀገራቸው ወይ ለህዝባቸው መብት ሲከራከሩ እና ከህዝባቸው ላይ የተወሰደው መሬት ለህዝባቸው መልሰው ስለሰጡ ነው ወንጀላቸው በህወሓት። እዛ አይጋ ላይ ያየሁት ይሄንን ነው። እና እንደዛ ማድረግ የሚያደርጉ ሰዎች ከስራቸው መጥተው እዛ መቀመጡ ለነሱም ተስፋ ነው። ለነሱም ለወደፊት ልክ እንደ ማንኛውም ኢትዮጵያዊ ሀገራቸው የሚኖሩበት ነው የሚሆነው። እንደ ሌላ እንደ ማንኛውም አምባገነን ስደተኛ ላይሆኑ የሚችሉበት መንገድ ነው የሚሆንላቸው። ስለዚህ አንደኛው ማድረግ ያለባቸው democratic institution ኦችን ማቋቋም ነው። ሁለተኛው ካቢኔውን በአፋጣኝ reshuffle ማድረግ አለ እና የሚሰራ ችሎታ ያለው ከተቃዋሚ ከምንም ይሁን ብቻ የተማረ የሰው ኃይል በመሙላት አለባቸው። ይህንን የተናገሩትን ቃል ተግባራዊ ሊያደርጉ የሚችሉት በእነዚህ በሁለቱ መንገዶች ነው። እንደተናገሩት እንትን የመናገር መብት ወይም ደግሞ የሰው ልጅ ነጻነት ከነሱ የሚሰጥ ሳይሆን የተፈጥሮ ስለሆነ ፕሬሱ ኢትዮጵያ ውስጥ ዋናው እንግዲህ ትልቁ የ democratic ingredient ዋናው ፕሬሱ ነው። ፕሬሱ ከ27 ዓመት በኋላ ቀብረውታል ወያኔዎች። ማደግ ሲገባው፣ መለምለም ሲገባው እያደጉ የሄዱ ኖሮ ፕሬሱ ልክ እንደ ኡጋንዳ፣ ጎረቤት ሀገር ኡጋንዳ ሄጄ 8 ቴሌቪዥን አለ የግል እና መንግስት አለ ወይ እስኪባል ድረስ ነው የሚተቹት። ኡጋንዳውን dictator እንለዋለን ሙሴቬኒን እንጂ እኛ ሀገር ያ አይደለም፣ አንድ ጋዜጣ የለም ነጻ ፕሬስ። እና ያንን ፕሬሱን እንደገና የመጻፍ መብት፣ የጋዜጠኛ የመጻፍ መብት እንዲከበር ዋስትና ብቻ ሳይሆን ህገ መንግስታዊ ድጋፍ ማድረግ አለባቸው የሚል እምነት አለኝ። እና እነዚህ የሚያደርጉ ከሆነ እኚህ ሰው በእርግጥ ታሪክ ይሰራሉ። በእርግጥ ኢትዮጵያም ወደ እድገትና ወደ የበለጸገች ኢትዮጵያ እናያለን። በእርግጥ ኢትዮጵያ እነሱ እንደሚናገሩት እንዳደረጉት ሳይሆን እንደሚናገሩት ከፍታ ዘመን ላይ ትሆናለች የሚል እምነት አለኝ እና ያንን ያደርጋሉ። እንግዲህ ብዙ ሰው ተስፋ ያደርጋል። ብዙ ሰው ተስፋ ያደርጋል። ተግዳሮቶች ይኖራሉ። ያን ተግዳሮት ግን እሳቸው ብቻ ሳይሆኑ ህዝቡ እጁን ሳያጥፍ ልክ እንባ ጠባቂ ሆኖ መግፋት አለበት የሚል እምነት ነው ያለኝ።
ከልብ አመሰግናለሁ። እንግዲህ ገረሱ፣ ዶክተር አብይ በምክር ቤት ባደረጉት ንግግር እኔ የሁሉም ኢትዮጵያዊ መሪ ነኝ ብለዋል። ሁሉንም ኢትዮጵያዊ ለማቀራረብ ለመጀመሪያ ጊዜ የሞከሩበት ሁኔታ አለ። እንግዲህ አንዱን ጠላት አንዱን ወዳጅ አድርገው እና አቶ መለስ ከዚህ ቀደም በዘር በሃይማኖት ህዝቡን ሲከፋፍሉ በኖሩበት ቤት ነው እንግዲህ ያንን ለማድረግ የሞከሩት። ሌላው ቀርቶ ፓርላማ አባላት እንኳን እርስ በርስ እንዳይገናኙ የሚደረግ ሴራ ያለበት ሁኔታ ነበር እና እንደዛ አይነት ንግግር ተነግሮ ግን እሳቸው ከተመረጡ በኋላ ዶክተር አብይ የኛ ናቸው፣ ኦሮሞ ናቸው፣ እንዲህ ዘራቸው ላይ የማተኮር ነገር፣ ሃይማኖታቸው ላይ የማተኮር ነገርና ምናልባት ነገም በዚህ መንግስት ወንጀል ቢፈጸም አንዱ እንግዲህ ባለፉት 27 ዓመታት ተደጋጋሚ ለትግራይ ተወላጆች እዚህ ሰው እየተገደለ እየታሰረ ለምንድን ነው ማስጮሁት የሚባለው ነገር ያለውን ስርዓት የኔ መንግስት ነው ብሎ የመቀበልም ነገር ዞሮ ዞሮ ህዝብ በአደባባይ ወጥቶ ድምጽ ሰጥቶ ያላረጋገጠው ነገርም ቢሆን በግልጽ የሚታዩ ነገሮች አሉ። በአብዛኛው ከዛ አካባቢ የሚመጡ ሰዎች ይሄን ስርዓት defend የማድረግ ነገር፣ የመከላከል ነገር፣ የሌላውን ሰው ብሶት ያለመስማት ነገሮች አሉና ምናልባት ይሄ ሁሉ መስዋዕትነት ተከፍሎ እነ ዶክተር አብይ እዛ ጋር ከደረሱ በኋላ ነገም እንዲህ አይነት ነገር ጥፋቶች ይኖራሉ። እንግዲህ እስሩ ዛሬም ድረስ ባይቆምም ነገ እስርና ግድያ የሚቀጥልም ከሆነ አይ የኦሮሞ ልጅ ነው፣ የኛ ልጅ ነው፣ ልትቃወሙ አይገባም የሚል ቅስቀሳ ለማድረግ እንዲሁ ከወዲሁ የኛ የኛ የሚሉ ነገሮች አሉና በእርግጥ የዶክተር አብይ የመመረጥ ሚናን ይሄ ነው ወይ? ኦሮሞ ስለሆኑ ብቻ የሚሰሩትን መደገፍ ያስፈልጋል?
ኦሮሞ ስለሆኑ ብቻ የምንደግፍ ከሆነማ ብዙ ብዙ ባለፉት 27 ዓመታት በጣም ብዙ ሰዎች ስልጣን ላይ ነበሩ። ኩማ ደመቅሳ ነበረ፣ ጁነዲን ሳዶ ነበረ፣ አባዱላ ነበረ፣ በጣም ብዙ ነበረ። I think ኢትዮጵያ ውስጥ OPDO ከ coalition ውስጥ ከዛ ኢህአዴግ ከሚባለው ውስጥ በብዙ ሰዎች በጣም የሚወገዝ፣ በጣም የሚናቅ፣ I think የመጨረሻ ቆሻሻ ድርጅት በዛ መንገድ ይታይ የነበረ፣ ማንም ሰው ተአምር የፖለቲካ ተአምር ካልሆነ በስተቀር ከዛሬ ዓመት በፊት ከ2 ዓመት በፊት የሚጠየቅ የሆነ ህዝብ አይደለም ለሀገር መሪነት ለጓደኝነት የሚፈልገውም ሰው ከዛ ውስጥ ይበቅላል ተብሎ የሚታሰብ አይነት ድርጅት አልነበረም። አሁንም እነዚህ ሰዎችን የኦሮሞም ህዝብ ይሁን ሌላው ሰው እየወደዳቸው ያለው በተናገሩትና በመጠኑም ቢሆን ደግሞ በተግባርም በክልል ውስጥ ያሳዩት ምክንያት ነው እንጂ ከመሬት ተነስቶ ነገር አይደለም። እኔ በግሌ በፌዴራሊዝም አምናለሁ። እዛ ውስጥ diversity አለ ብዬ አምናለሁ። Historically ችግር ነበረ ብዬ አምናለሁ። ግን አንድ ሰው ከኦሮሞ ወይ ከአማራ ወጥቶ የኢትዮጵያ prime minister ከሆነ እዛ ሀገር ውስጥ ያሉ ከትግራይ ድንበር እስከ ሞያሌ ድረስ ያለውን፣ ከአሶሳ west ኡ ጀምሮ እስከ ሀረርጌ መካከል ያለውን፣ ከአፋር ጀምሮ ቱርካና ድንበር ያለውን ሰው እኩል ማየት አለበት የሚል እምነት አለኝ እና ይሄ ሰውዬ እዛ ከደረሰ የዛ ሀገር ህዝብ በሙሉ ነው። የዛን ሀገር ህዝብ ሁሉ መብት ማክበር አለበት። የዛን ሀገር ህዝብ በሙሉ ባህል ማክበር አለበት። የዛን ሀገር ህዝቦች በሙሉ ታሪካቸውን፣ economic ጥቅማቸውን፣ ሰላማቸውን፣ ደህንነታቸውን መጠበቅ ያለበት አይመስለኝም እና እዛ ውስጥ መግባትም ያለብን አይመስለኝም። በአጋጣሚ ይሄኛው እንደውም በጣም diverse የሆነ background አለው። Diverse የሆነ religious background አለው። Diverse የሆነ regional even የ ethnic ም ሚስቱ አማራ ናት። ስለዚህ ይሄኛው እንደ ማንኛውም ልክ ኦባማ አሜሪካ ውስጥ ሲመረጥ ጥቁር ነው፣ እናቱ ነጭ ናት፣ ኢንዶኔዥያ ነው ያደገው፣ Islamic background አለው፣ ሀዋይ ነው የኖረው። ስለዚህ multicultural background ያለው ሰው ሌሎችንም ህዝቦች ስቃይ፣ የሌሎችንም ህዝቦች grievance እና እዛ ሀገር ውስጥ ያሉ diversity ዎችን በተሻለ መንገድ ሊረዳ የሚችል፣ ሊያቀራረብ የሚችል ነገር ነው እና እዛ የሰውየው personal ማንነቱ ላይ ሰዎች ወጥ አንድ የሆነ ማንነት ብቻ የግድ ሊኖራቸው አይገባም። እዛ ላይ የራሱ መጣላት እና እንደዚ አይነት claim ሊኖረን አይገባም። ልክ ማንኛውም የሆነ ኦሮሞ ሰውዬ አማራ ሰውዬ የፈጸመው ወንጀል የሁሉም ኦሮሞ ወይንም አማራ ወንጀል እንዳልሆነ ሁሉ እሱ የሚሰራው የግሉ ሰው ነው። ስለዚህ እዛ ውስጥ መግባትና በመውደድም ይሁን በመጥላት I think identity ው ከማን ጋር ነው የተጋባው፣ ምን አይነት religion ያለው አይነት ነገር የሚሉ ነገሮች I think ለሱና ለቤተሰቦቹ መተው ያለባቸው፣ actually ልናከብርለት የሚገባና እዚህ ነገር ውስጥ መግባት ያለባቸው አይመስለኝም። I think ብዙ ሰው ከዛ ነገር ቢቆጠብ የተሻለ ነገር ነው የሚመስለኝ እና እዛ ውስጥ ሆኖ ልክ አንድ ወረዳ አስተዳዳሪ ወይም የአንድ ክልል መሪ ሊያደርግ እሱ የክልሉን መሪ እዛ ክልል ውስጥ የሚኖሩ ሰዎችን ማክበር አለበት። በዛ መንገድ እንዲታይ የሚፈልጉ ከሆነ የበፊቱን ስህተት በሌላ ቋንቋ ተናጋሪ ማለት እንደ መተካት አይነት ነገር ነው። ያ ነገር ደግሞ ስንጠላውና ሁላችንም ስናወግዘው የነበረ ነው። ያንን ነገር የምናደርግ ከሆነ ግብዝነት የሚለው ነገር ይመጣል ማለት ነው እና ብዙ ሰው ከዛ ቢቆጠብ የተሻለ ነው የሚመስለኝ። በሚሰራው ነገር ላይ ብቻ መመስረት ያለብን ይመስለኛል እና የ diverse background የእሱ እንደዛ መሆኑ፣ ከሙስሊም background መምጣቱ፣ ክርስቲያን መሆኑ፣ ከክርስቲያን እናት መወለዱ፣ ሌላ ክርስቲያን ሚስት ማግባቱ፣ አማራ ሚስት ማግባት፣ እንደዚህ አይነት ነገሮች I think እንደ ጥሩ quality ነው የሚታዩ። እዛ ሀገር ውስጥ ያሉ ነገሮችንም የበለጠ ለመረዳት የበለጠ ለማስተሳሰርም እንደውም እንደ unifying figure ሊያሳየው የሚችል ነገር ነው እንጂ I think ሌላ ችግርም ሊፈጥርበት የሚገባው ነገር አይመስለኝም። በተለይ ደግሞ ቤተሰብ ነገር እዚህ ውስጥ መግባት ያለበት አይመስለኝም እና በብዙ መልኩ ልክ እዛ ሀገር ውስጥ በአጋጣሚ በዚህ የተወሰነ ታሪካዊ ሂደት ባለበት ውስጥ የመጣ ጥሩ ፍላጎት እንዳለው እስካሁን ባየነው ነገር ያለው እና አቅሙን እና አጋጣሚውን ካገኘ positive ሊለውጥ የሚፈልግ ሰው አይተን ጥፋትም ሲያጠፋ እዛ ላይ ተመስርተን መተቸት ያለብን ነው እንጂ የሚመስለኝ I think ስለ monopoly ው መጣላት ላይ ያለብን አይመስለኝም። እሱ የበፊቱን ችግር መድገም ነው የሚሆነው።
ከልብ አመሰግናለሁ ክንፉ። እንግዲህ አስተያየቱን ትጋራ ከሆነ አሁን ዶክተር አብይ ከተመረጡ በኋላ የሚታዩ አንዳንድ ጉዳዮችን መሰረት አድርጎ ለአገሪቱ የሚመጣውን ለውጥ፣ አገሪቱ ላይ እየመጣ ያለውን ችግር አይቶ ከዚህ ቀደም እንግዲህ እንደነበሩት በጋራ ሞያሌ ላይ ሰው ሲገደል ሁሉም የሚጮህበት ሁኔታ፣ ወልዲያ ላይ እንደዛ ንጹሐን ጥምቀት በዓል ወጥተው ሲጨፈጨፉ ሁሉም የሚጮህበት ሁኔታ ሁሉ፣ እዛ ላይም ከአንዱም ሆነ ከሌላው ብሔር ሰዎች ወደ ስልጣን ሲወጡ እነሱ የሚያደርሱትን ጥፋት በጅምላ እንደግፍ ወይም ዝም እንበል፣ የራስን ብሔር የመደገፍ ሁኔታዎች እንዴት መውጣት ይቻላል? በዚህ ላይ ያለህን አስተያየት እንስማና ውይይታችን እናጠቃ።
በጣም አመሰግናለሁ። Important point ነው። ምክንያቱም አሁን እየተነሳ ያለው አንደኛው ነጥብ እሱ ስለሆነ ነው። በእርግጥ የአንድ ሰው personality፣ የአንድ ሰው ማንነት በሚሰራው ስራ ላይ ተጽዕኖ ይኖረዋል። የዶክተር አብይ ማንነት ደግሞ የታነጸው ራሱ ከ multi ethnic ወይም በተለያዩ ህብረተሰብ ከሚኖሩበት አካባቢ ተወልዶ ያንን ህብረተሰብ መስሎ ያንን ህብረተሰብ የዛን ህብረተሰብ ቅርጽ ይዞ ነው፣ አስተዳደግ ነው የሚወስነው። ዋናው አስተዳደግ ነው። እዛ እሳቸው የተወለዱበት አካባቢ ሁሉም ጉራጌውም፣ አማራውም፣ ኦሮሞውም፣ ሙስሊሙም፣ ክርስቲያኑም በሰላም የሚኖር፣ በሰላም ተፋቅሮ የሚኖር ተምሳሌት የሆነበት ቦታ ነው። እኚህ ሰው አማራ ናቸው፣ እኚህ ሰው ኦሮሞ ናቸው፣ እኚህ ሰው ሙስሊም ናቸው፣ እኚህ ሰው ክርስቲያን ናቸው እና ተግባራቸው ደግሞ የሚያሳየው እኚህ ሰው ሄደው እጄ እስቲ ኦሮሞ ልፈልግና ላግባ ወይ እጄ ሙስሊም ነኝና ሙስሊም ላግባ የሚል ሳይሆን ኢትዮጵያዊ በጣም ሁሉም ሰው በጣም impress የሆነበት አነጋገራቸው ራሱ ኢትዮጵያን እንዴት እንደገለጿት ነው። ኢትዮጵያ ውስጥ ኦሮሞ አለ፣ ኢትዮጵያ ውስጥ አማራ አለ፣ ኢትዮጵያ ውስጥ ትግራይ አለ፣ ኢትዮጵያ ውስጥ ሌሎችም ብለው ጠቅሰዋቸዋል። እያንዳንዱ ኢትዮጵያዊ ብቻ ሳይሆን ኢትዮጵያም ሆነዋል። ሲሞቱ ኢትዮጵያዊ የሚሆኑበት ኢትዮጵያ አፈር ውስጥ ነው የተቀበሩት። እኚህ ሰው በጣም በጣም እንትን የሚል ነው፣ ሰውን የሚነካና ማንም ሰው በዚህ angle ወይንም በዚህ አቅጣጫ ያላየው ነው። ኦሮሞ ስለሆኑ አይደለም ሰው የሚደግፋቸው። እኚህ ሰው ይዘውት የመጡት vision፣ ይዘውት የመጡት ሀሳብ ወይም idea፣ ህልማቸው ኢትዮጵያን አንድ የሚያደርግ፣ አሁን ያለውን ችግር ሊፈታ የሚችል ነው። እንግዲህ vision ሳይኖራቸው የሰውን vision ይዤ ነው የተቀመጥኩት ካሉት ሰውዬ የተለየ ነገር ስላሰሙን እኔ የመለስን ራዕይ ይዤ ነው የመጣሁት ብለው ነበር ብዙ ጊዜ እየደጋገሙ ይናገሩ የነበረው። የራሳቸው ራዕይ ሳይኖራቸው በሰው ራዕይ ተነስተው ግን fail አደረጉ። ያንን የሚጻረር ኃይል መጣ። አንድ በጣም dynamic የሆነ የራሱ ራዕይ ያለው፣ የራሱ vision ያለው፣ ችግሮችን እንዴት እንደሚፈታ አንዳንዴ ከአነጋገር ይፈረዳል ይባላል እና የሚያውቅ ሰው ነው እና በእርግጥም ይህ ሰው የእምነት ሰው መሆኑ ደግሞ መጥፎ አይደለም። እምነት ከሌላቸው ከ atheist ኦች ይሻላል። እምነት መኖሩ ቢያንስ ፈሪሃ እግዚአብሔር ያድርበታል፣ ሰው እንዲገደል አያደርግም እና ያንን ግምት ውስጥ በመውሰድ በዘራቸው ወይንም ደግሞ በእምነታቸው ሳይሆን በማንነታቸው፣ በስብዕናቸው፣ ስብዕናቸው በታነጸበት ያን ደግሞ ከአብሮ አደጎቻቸው፣ ከአብሮ ከሚኖሩትና አብሮ ከሰሯቸው የምናውቃቸው ሰው ናቸው። Track record ኣቸውን ስናይ እኚህ ሰው የተናገሩትን የሚፈጽሙ፣ የሚናገሩት ደግሞ በእምነትና በመርህ ላይ የተመሰረተ መሆኑን እንገነዘባለን። አሁን ገረሱ እንዳለው ብዙ ኦሮሞ ስልጣን ይዞ ነው። መንግስቱ ኃይለማርያም እኮ ኦሮሞ ነው። እንግዲህ ራሱ የተናገረው መጽሐፉ ላይም ወንድምየውም የተናገረው ዶክተር ነጋሶም ኦሮሞ ነበሩ። ፕሬዚዳንት ሙላቱ ኦሮሞ ናቸው። ፕሬዚዳንት ግርማ ኦሮሞ ናቸው። አባዱላ የፓርላማው ኦሮሞ ነው። እነዚህ ሰዎች በእርግጥ አሁን የኦሮሞን ችግር ፈተዋል ወይንም ለኦሮሞ ተቆርቁረዋል፣ የኦሮሞ ሕዝብ እንደ እንትን ሲያልቅ አንድ ድምፅ አሰምተዋል የሚለው ጥያቄ ነው ዋናው። ኦሮሞ ስለሆነ ብቻ ሳይሆን ኦሮሞ ማነው አማራውም ራሱ ወሎ ላይ ሲገደል ኦሮሞ መጮህ አለበት ብሎ የሚያምን ሰው ነው አሁን ስልጣን ላይ ያለው እና ይህ ሰው ይህንን ሁሉ diversity ይዞ እዛ ላይ መሆኑ advantage አለው እና የሁላችንም የኢትዮጵያ ሕዝብ አጠቃላይ መሪ ነኝ ነው ያለው እንጂ የኦሮሞ መሪ ነኝ አላለምም። እነዛ claim የሚያደርጉ ካሉ የራሳቸው ጉዳይ ነው፣ ምንም ማድረግ አይቻልም። ግን በጥፋቱ የሚወነጀለው እንጂ በዘሩ አይደለም። ጥፋትም ካጠፋ ስራውም በስራው ነው እንጂ የሚመዘነው በዘሩ አይደለም ባይ ነኝ። እኔም አመሰግናለሁ ሀብታሙ።
ከልብ አመሰግናለሁ አክቲቪስት ገረሱ ቱፋ፣ ጋዜጠኛ ክንፉ አሰፋ። መልካም ቀሪ የበዓል ጊዜ ይሁንላችሁ። ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንደምንወያይ ተስፋ አድርጋለሁ። ለነበረን ቆይታ እግዚአብሔር ይስጥልኝ። መልካም ምሽት።
እኔ አመሰግናለሁ። መልካም ፋሲካ።